ለዓመታት ከመጣንበት በእጅጉ ከተሳከረ ጎጂ ከሆነ የፖለቲካ አስተሳሰብ ለመማርና ሰብሮ ለመውጣት ፈቃደኞች፣ ዝግጆች የፖለቲካና የሞራል አርበኞች በመሆን ካሉብን ሀገራዊ ፈተናዎች ለመውጣት ችግሮቹም እንዳይቀጥሉ ለማድረግ ነገ ሳይሆን ዛሬ ስራ መጀመር አለበት። የኢትዮጵያ ፖለቲካዊ ባህልና አደረጃጀት ታሪክ እንደሚያሳየው ከሆነ በወዳጅና ጠላት ክፍፍል ላይ የተመሰረተ ነው። ይህ ክፍፍል በፖለቲካ ተዋናዮች መካከል በመተማመን ላይ የተመሰረተ ግንኙነት እንዳይፈጥሩ ብቻ ሳይሆን ያደረጋቸው በተቃዋሚ ኃይሎች መካከልም ጭምር አንድነት እንዳይኖራቸው አድርጓል። ይህ ፖለቲካዊ ባህል ስር የሰደደና ተቋማዊ ቅርጽ የተላበሰ ሆኗል። የፖለቲካ እውቀት ማጠር አዙሪት አሁንም በኢትዮጵያ ፖለቲካ ውስጥ ጉልህ ስፍራ እንደያዘ ነው። ይህ አዙሪት እንዲወገድና በመሰረታዊነት የኢትዮጵያ ፖለቲካ ባህል እንዲለወጥ ዲሞክራሲያዊት፣ ዜጎቿ በሰላም ወጥተው የሚገቡባት፣ ሰርተው የሚከብሩባት፣ ነግደው የሚያተርፉባት ሀገርን ለመፍጠር የሚደረገው ትግል እንዲሳካ ብልጽግና ፓርቲ በሁለተኛ ጉባኤው ውይይት ተደርጎ የተቀመጡ መፍትሄ ናቸው ተብለው የተለዩ ጉዳዮች በይፋ ታውቀው ለተግባራዊነቱም ጠንክሮ መስራት ያስፈልጋል። ፖለቲካና ፖለቲካዊ አስተሳሰብ ብልሽት ነው ስርዓት አልበኝነት ፈጥሮ ሕይወት ነጣቂዎች በየጫካው ነፍጥ ይዘው እንዲሸልሉ ያደረጋቸው። ሁላችንም እየኖርን ያለነው በችግር መሃል ነው። የገጠመን ችግር በምንም አይነት ሚዛን ቀላል የሚባል አይደለም። ከፊታችን የተደቀነው ችግርም እጅጉን ከባድ ነው። ሕይወትን አደጋ ላይ ጥሏል። ይህም ብቻ አይደለም፣ ሀገሪቷን አንድነቷንም እየተፈታተነ እያየን ነው። ለገጠመን መሰረታዊ ችግር ተጨባጭ መልስ ለማግኘት ወደ ሌላ ማየት የለብንም። በመሬት ላይ ያለ እውነታ የሚታየው መከራና ግፍ ራሱ መፍትሄ እንድንፈልግ ያመለክተናል። የሚጠበቀው ዋናው ቁም ነገር እውነታውን መረዳት ብቻ ነው። ለችግሮቻችን ዘላቂ መፍትሄ ለማግኘት ከፈለግን ለምናስበውና ለተግባራችን መሬት ላይ ካለው እውነት መራቅ የለብንም። ምክንያታዊና እውነተኛ ሰዎች እንዲሁም በኢትዮጵያ ምድር ላይ ስላለው እውነትና ተጨባጭ ሁኔታዎች መረዳት አለብን። ስሜት ወይም አድርባይነት ለችግሮቻችን መፍትሄ አያስገኙልንም። መንግስት ሕግ ማስከበር፣ የሀገሪቷን ብሔራዊ ጸጥታና የዜጎቹን ደህንነት መጠበቅ ግዴታው ነው። በተለያየ የሀገሪቱ ክፍሎች ያሉ አክራሪ ጎሰኞችና ብረት አንጋቾችንም አደብ ማስገዛት፣ የማዕከላዊ መንግስት መሪዎችና የክልል ባለስልጣናት የዜጎቻቸው ሰብአዊና ሕጋዊ መብቶች እንዲከበሩ በፍጥነትና አንድነት መስራት፣ በሀገሪቱ መሰረታዊ የሰብአዊ መብቶች እንዲከበሩ፣ ነጻነት፣ ፍትህ እንዲሰፍን፣ የዜጎች መብት እንዳይገፈፍ፣ ዲሞክራሲ አደጋ ላይ እንዳይወድቅ ፖለቲካችን ከአፍራሽነት ወደ መተባበር መሄድ አለበት። ይህንን የተቀደሰ ዓላማ እውን ለማድረግ ግን ከቀና አስተሳሰብና እውነት እንዲሁም ሞራል ላይ የተመሰረተ ቁርጠኛ በመሆን በቀጣይ ዓመታት በኢትዮጵያ በሰላም፣ በሕግ የበላይነት፣ በዲሞክራሲ፣ በመልካም አስተዳደር፣ በፍትህ፣ በኢኮኖሚ እድገትና በዲፕሎማሲ ዘርፎች ላይ ያሉትን ደካማ ጎኖች ለይቶ በማውጣት በቅድሚያ የሰላም ሂደቶችን ማጠናከር፣ ለግጭት መፍትሄ ማበጀት፣ የሰብአዊ መብቶችን ጥበቃ ማጠናከር፣ የህዝብ ተሳትፎን በሰላም ሂደቶች ውስጥ ማሳደግ፣ የፍትህ ስርዓት ተጠያቂነት የሰፈነበት እንዲሆን ማስቻል፣ የህዝብ ተሳትፎ በፖለቲካ ሂደቶች ውስጥ እንዲያድግ ግፊት ማድረግ፣ የሚዲያና የሐሳብ ነጻነት አስተማማኝ ማድረግ፣ ተቋማዊ አስተዳደርን ማሻሻልና የተቋማትን ግልጽነት ማጉላት፣ የተቀናጀና ውጤታማ የመንግስት አገልግሎቶችን ማቅረብ፣ የፍትህ ስርዓቱን በማጠናከር ተደራሽነቱን ማስፋት፣ የፍትህ ስርዓቱን የሚያዘምኑ ማሻሻያዎች ላይ ደግሞ ደጋግሞ ማተኮር፣ የኢኮኖሚ እድገትን ማሳደግና የስራ ዕድሎችን መፍጠር፣ የግብርና፣ የኢንዱስትሪና የአገልግሎት ዘርፎችን ማሻሻል፣ የመሰረተ ልማት ዝርጋታና ግንባታዎችን ማፋጠን፣ የውጭ ግንኙነት ከፍታውን በማጠናከርና የኢትዮጵያን ዓለም አቀፍ ምስል በማላቅ የአካባቢያዊ፣ ቀጠናዊና ዓለም አቀፍ ትብብርን ማሳደግ፣ የወጪ ንግድና ኢንቨስትመንትንም ወደ ተሻለ ደረጃ ማድረስ አስፈላጊ ነው። በእነዚህ ዘርፎች ላይ የተመሰረተና የተቀናጀ እርምጃዎችን በመውሰድ ብልጽግና ፓርቲ በኢትዮጵያ ውስጥ የተሻለ እድገት ለማምጣት የገባውን ቃል በቀጣይ ዓመታትም እየሰራ በተግባር ማረጋገጥ አለበት ሲል አሃዱ አቋሙን ይገልጻል። ከቃል እስከ ባህል በሚል መሪ ቃል ሁለተኛ መደበኛ ጉባኤውን ሲያደርግ የፓርቲው ፕሬዝዳንት እንዳነሱት ሀሳብ ከሆነ ማወቅ፣ ማላቅ ወይም ማሻሻል፣ መፍጠር፣ መፍጠንና ማስተሳሰር ፓርቲው ባህል መሆን አለባቸው ከሚላቸው አንኳር ጉዳዮች መካከል ናቸው። ይህ ባህል በስራ እንዲገለጥ ደግሞ የኢትዮጵያ ችግር ከፖለቲካዊ መፍትሄ የዘለለና የማህበራዊ፣ የስነ ልቦናዊ፣ የሞራላዊ፣ የስነ ምግባራዊና የመንፈሳዊ ባህሪ እንዳለው በማወቅ እነዚህን ችግሮች በሚገባ በመገንዘብና የሚመጥናቸውን መፍትሄ በመሻት ሀገርን የማጽናት ሀሳብ ከግቡ ከማድረስና ከማሳካት ጋር በቀጥታ ማያያዝ ያስፈልጋል። የሰላምን ባህል ከመገንባትና ከማጠናከር አኳያ ባህላዊ የሰላም ግንባታና የግጭት አፈታት እሴቶችን ወደፊት በማምጣት በተግባር እንዲተረጎሙና አንድ ማህበረሰብ ከሌላው ጋር ያለውን የባህል እሴቶችና ልምዶች በማጋራት ሂደቱ ራሱን መቀራረብና አብሮ መኖርን እንዲያገለግል ለማድረግ ትልቅ ጠቀሜታ እንዳለው ተገንዝቦ መተግበር ያስፈልጋል። ዝርፊያና ሌብነት፣ ጥላቻና ቂመኝነት፣ ዘረኝነትና ስግብግብነት ምንጫቸው የሞራልና የግብረ ገብ ደረጃ መውረድ መሆኑ አያጠያይቅም። ዛሬ ኢትዮጵያን እየተፈታተናት የሚገኘውም ከዚህ አስተሳሰብ የሚቀዳ ነው። ሕዝብ ዲሞክራሲያዊ ስርዓትን ይሻል፣ ይጠይቃል። ሆኖም ስርዓቱን ለመገንባት የሚያስችለው ማህበረሰባዊ የሞራል ልዕልና እያደር መቀጨጩ ግን ለብዙዎቻችን አሳሳቢ ሆኖ አልታየም። የሥራ ፍቅርን፣ የሰው ክቡርነትን፣ ፍትህን፣ ዲሞክራሲያዊ አመለካከትን፣ የሐሳብ ልዕልና እንዲሁም ሰላምና እኩልነትን የማስረጽና የማረጋገጥ ሂደት በሞራልና በግብረ ገብ ደረጃው በወደቀ ማህበረሰብ ውስጥ የሚታሰብ አይደለም። በግልጽ አሁን ኢትዮጵያ ውስጥ የሚታየው አክራሪ ብሔርተኝነት የሚመነጨውም ከፖለቲካ ተቋማት ብልሽት የሚመነጭ ነው። ብሔርተኝነት፣ ዘረኝነት ጫፍ የረገጡ ሆነዋል። በየአካባቢው የታዩት መፈናቀሎች፣ ግድያዎች ለዚህ የሞራል ዝቅጠት ፍንትው ያለ ማሳያ ሊሆኑ ይችላሉ። ሀገራዊ ልዕልና እየተሸረሸረ መጥቷል። ከዚህ መውጫውን ለማየት በብዙ ሚሊዮን የሚቆጠር አባላት እንዳሉት ሀገርንም እየመራ እንዳለ ፓርቲ ኃላፊነቶቹ እጥፍ ድርብ ናቸው። እነዚህም ዘላቂ እድገትን የሚያስተዋውቅ ፖሊሲዎችን ማዘጋጀት፣ ፖለቲካዊ መረጋጋት ለአገር ልማት ዋናው መሰረት በመሆኑ ፓርቲው ዲሞክራሲያዊ ሂደቶችን ማጠናከርና የሕግ የበላይነትን ማረጋገጥ፣ በህዝብ ለህዝብ መካከል የመግባባትና የስምምነት ባህልን ማሳደግ፣ ማህበራዊ እኩልነትን በማስፈን የገቢ ፍትሐዊነትን ማሻሻልና ድህነትን ለመቀነስ መስራት፣ የጤና፣ ትምህርትና ሌሎች መሰረታዊ አገልግሎቶች ተደራሽነትን ማፋጠን፣ የሴቶችና ለጉዳት የተጋለጡ የማህበረሰብ ክፍሎችን አቅም ማሳደግ፣ የባህል የቋንቋ ልዩነቶችን በማክበር የህዝብ አንድነት እንዲያድግ የተለያዩ መደላድሎችን ማመቻቸት፣ ሀገርን ለማሳደግም በኢኮኖሚ፣ ፖለቲካ፣ ማህበራዊ እኩልነት፣ ባህላዊ አንድነትና የአካባቢ ጥበቃ መስኮች ዘላቂና ሚዛናዊ ስራዎችን ተግባራዊ ማድረግ ይኖርበታል ሲል አሃዱ አጽንኦት ይሰጠው ይላል።